ባህል ጥበብን መገለጫዋ በማድረግ የአንድን ህብረተሰብ እንዲሁም ሀገር ማንነት በተለያዩ ዘርፎች ትገልጣለች። የቱባ ባህል ባለቤት ኢትዮጵያም የተለያዩ የጥበብ ዘርፎችን በመጠቀም ጥበበኞቿ ማንነትን ይገልጹባታል። የኢትዮጵያ የባህል ውዝዋዜ በዘመናት ሂደት ማህበረሰባዊ መገለጫውን እንደያዘ ዛሬ ላይ ደርሷል።
የኢትዮጵያ የባህል ውዝዋዜ እንግዲህ ለእኔ የአንድ አገር ማለት ነው። ውዝዋዜ ማለት አገር ነው። ምክንያቱም ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች ማንነታቸውን፣ አለባበሳቸውን፣ አኗኗራቸውን፣ እንደ ጭፈራቸውን በተለያየ መንገድ በ choreograph ተደርጎ ለህብረተሰቡ የምትገልጽበት፣ ሀገርን የምትገልጽበት ትልቁ መሳሪያ ነው። ሲከፋህም ስትደሰትም እንደገና የማህበረሰቡን ችግርም የማህበረሰቡን ደስታን አጉልተህ የምታሳይበት የሰውነት እንቅስቃሴ ትልቅ መገለጫ ነው ብዬ ነው የማስበው።
Original ኡ ምንድነው? ቱባው ምንድነው የሚለው ነገር፣ ቱባው ያው የተቀመጠ ነገር አይደለም። እለት በእለት የምንጨምርበት ነው። ለዛ ነው ህይወት የሚኖረው። ባህሉ ቱባው ብለህ የምታስበው መነሻውን ይዘህ የራስን ሀሳብ የምትጨምርበት ነገር ነው። ያው ህዝቡ እየጨመረበት ጊዜን እየገለጠ እንደ አሻራ እያስቀመጠ ያለ ነገር ነው። እና ቱባው እንዳይነካ ብሎ ሲያስቀምጡ ይሄ traditional ነው ሲሉ ይሞትብኛል። የኢትዮጵያ ባህል ደግሞ የሞተ አይደለም፣ ሙዚየም ውስጥ የተቀመጠ አይደለም፣ ህይወት አለው።
በተለያዩ የጥበብ ዘርፎች እንደሚታየው በውዝዋዜም ከዘመኑ አስተሳሰብ ጋር የሚሄዱ በሚል ዘመናዊነትን ሊገልጹ ይችላሉ የተባሉ እንቅስቃሴዎች በሙዚቃ ቪዲዮዎች ላይ በተወዛዋዦች ከቅርብ ጊዜ ወዲህ እየተስተዋሉ ነው።
ባህል ዘመናዊ በዋናነት መጀመሪያ እኛ ነን፣ የእኛ group ነው፣ አብዮት ነው ይህንን ስራ ያመጣው። እናም ከኛ ጋር አንድ ላይ ተወያየን። ይህንን ሀሳብ ያመጣው አብዮት ካሳንሽ ነው። እና ምንድነው ባህል ዘመናዊ ማለት ባህሉን የለቀቀ አይደለም። ባህል ሆኖ ግን ወደ ዘመናዊ አድርጎ መስራት ተብሎ ባህል ዘመናዊ። ምክንያቱም ሙዚቃውን ባህል ዘመናዊ ነው እንጂ ትክክለኛ ባህል አይደለም። ስለዚህ ትክክለኛ ባህል ስላልሆነ በዛ ላይ መጨፈር ባህል መጨፈር አይሆንም።
ለእኔ ባህል ዘመናዊ የሚባል ነገር የለም ብዬ ነው በራሴ የማስበው። ባህል ዘመናዊ የሚባል ነገር አንድ ሀገር ላይ የለውም። ባህል ዘመናዊ የሚባል ነገር ግን አንድ እውነት አለ። ምንድን ነው? ተደጋጋሚ ጭፈራዎች ናቸው። ለምሳሌ የአንድን ክልል ጭፈራ ብትጨፍር ባህሉ ስለማሳደግ አትችልም። ማንነታቸው አኗኗራቸው ስለሆነ ያንን መቀየር ስለማትችል ምን ይደረጋል? በእንትኖች contemporary እንደገና ደግሞ በ hip hop dance choreograph በዛ ይቃኛል ጭፈራው።
ልዩነቱ የባህሉ ልዩነት የለም፣ እናሳድጋለን። አሁን ለምሳሌ ክሊፕ ላይ እንትን የሚሉት ትንሽ ጨመርመር እያደረጉ ትንሽ ወጣም ገባም እያሉ ነው። ግን ያው ባህል ማሳደግ ነው፣ እንትኑን ሳይቀር ባህሉን ይዘው ትንሽ ጨመር ለውበት እንዲኖረው ወዝ እንዲኖረው ብለው ነው እነሱ አሁን ያችን የሚጨማምሩበት። ደግሞም ማደግም አለበት። ትክክል ናቸው።
በጥበበኛውም ይሁን በተመልካቹ ላይ ዘመናዊነት የሚለው concept ራሱ ጠንቅቀን ያወቅነው አይመስለኝም። ዘመናዊነት ምንድን ነው? ዘመናዊነት ማንነትን ማወቅ፣ ማንነትን ከጊዜው ጋር እንዲራመድ የሚቻለውን ጨምሮ ማምጣት። በ majority ሰብስቦ ይሄ ልክ ነው አይደለም የሚለው part ላይ አልደርስም። ለምን ሁሉም የራሱ አይነት ጣዕም አለው፣ የራሱ እይታ አለው፣ የራሱ ግምገማ አለውና እንደ ሙያ ደግሞ ለመናገር የዛ ቁጥር ውስጥ መክተቱ ባህሉን እየገደለው እየገደለው መጥቶ ይሳሳና መኖር ጠፍቶ ከቪዲዮ እያወጡ እሱም መድገም አይነት ነገር ይመጣል ማለት ነው። ስለዚህ ያ ጉዳት ያመጣል ብዬ ያስፈራኛል።
በእኛም ጊዜ ድሮ ተስፋዬ ለማ ጀምሮታል። ድሮ ግን ስንሰራው ባህሉን ባህል ለብሰን ወይ እንትን ብለን አይደለም። በባህል ማሲንቆ፣ በባህል bass guitar lead ምናምን ሆኖ እንደ ዘመናዊ መልክ ራስ ቲያትር ድሮ ዘመናዊ ባልነበረበት ጊዜ ያን ጊዜ ያን ዘመናዊ ለማምጣት ፍንጭ የከፈተበት ነው ጋሽ ተስፋዬ። ስንሰራው ዘመናዊ ሙልጭ አለ በዘመናዊ አሰራር እንጂ እንትን ብለን አይደለም። ባህል ለብሰን የዘመናዊ ስራ አይደለም፣ ወይ ዘመናዊ ልብስ ሰርተን ባህልን አይደለም።
ዘመናዊና ባህላዊ የሚለው ነገር በጣም የተዛባ አመለካከት ነው ያለው። ዘመናዊነት ማለት እኮ በጅንስ መደነስ አይደለም። በጣም ብቃት ያለው አቅም ያለው ባህል አለን። እሱን መላው ዓለም ላይ ከፍ አድርጎ dominate ማድረግ ነው፣ መፍጠር ነው፣ እሱን ይዞ መቅረብ ነው።
ሁሉም የሚሰሩት ይሄ የ hip hop choreography ን ተጠቅመው እንደገና ደግሞ በጣም cut cut የበዛበት፣ እንደውም ከድሮ ይልቅ እኮ ቀለል ተደርጎ ነው የሚሰራው። በፊት እንደውም ሲሰራ እንደዚህ አይደለም። በጣም አድካሚ ነው ውዝዋዜ። አሁን ካየኸው እኮ በጣም ውስን pattern ን የሚሰራው ቪዲዮ ላይ በጣም cut cut የበዛው ነው። ያን ያህል ብዙ energy የሚጠይቁ አታይም። እኔ የማልስማማባቸው ነገሮች አሉ። አንድ ዘጠኝን ብሔረሰብ በአንድ ልብስ ላይ ጨምቆ ይዞ መልበስ አገርን ባህልንም promote አያደርግም ብዬ ነው እኔ የማምነው። ለምሳሌ ኢትዮጵያዊ በሆነ ማንም ባህል አይወክልም። በእርግጥ የሆነ ዲዛይን ተደርጎ ይሰራል አንድ ልብስ። በዛ ግን የምትጨፍርበት አምስትና ስድስት ብሔረሰብ ነው። አሁን ይሄ ሰው አገርን promote እያደረገ አይደለም፣ ባህልንም promote እያደረገ አይደለም። ሁል ጊዜ ላለባበሱ በጣም ትልቅ ጥያቄ አለኝ፣ አለባበሱ ላይ ማለት ነው። ቢያንስ የምናቀራርብበት መንገድ promote ስናደርግ ያለንን ጥለን ሌላ መፈለግ ሳይሆን ያለን ላይ መጨመር ቢሆን ነው እኔ ጥሩ ነው ብዬ የማስበው። ስለዚህ በአለባበሱ ላይ ብዙ የምስማማ ሰው አይደለም።
ተወዛዋዦች ጥንቃቄ የሚያደርጉት አልባሳት ላይ typical ባህሉን ቢጠቀሙ አያሳፍርም። የኛ ባህል አለባበስ ምንም ቢጨምረው ምን ብትለው በእርግጥ ከእንትኑ ሳንወጣ ግን ትክክለኛውን እንትን። እኔ በበኩሌ ግን በውዝዋዜ አሁን ለምሳሌ ክሊፕ ላይ የሚሰሩት አልባሳቱን መጠንቀቅ አለባቸው። ምክንያቱም ተተኪው ትውልድ ይሄ ብሔር የዚህ ልብስ ነው ብሎ እንዲያስብበት።
አሁን የሚሰራው በእንትን ነው ይመስለኛል። በቃ እያዩ ያለው የተሰራውን እያዩ ትክክል ነው አሁን አያውቁም። እና እነሱ ላይ ጥፋት ነው ብዬ እኔ እውነት ለመናገር እንትን አይደለም፣ አልደመድምም። ምክንያቱም እኛ ሀገር ትልቁ ችግራችን ስለ ሀገራችን የተቀመጠልን ተጠንቶ ይሄ ብሔር ይሄ አልባሳት ነው ይሄ እንትን ነው ተብሎ የተቀመጠ ነገር የለም። ስለዚህ ሰው ባለው እየተፍጨረጨረ እየሰራ ነው በሚያውቀው። ስለ አንዱ ብሔር አለባበስ፣ አመጋገብ፣ አጨፋፈር፣ የሰርግ ጊዜ፣ የሀዘን ጊዜ በቃ የብዙ ነገር እህል ለቀማ ሲወጣ ሲታጨድ ብዙ ነገሮች አሉ። እነዛ ጭፈራዎች የከላይ ባህል የከላይ ባህል ተብሎ ተጠንቶ ቢቀመጥ እነዛ ሰዎች ከዛ pick አድርገው ብንሰራ fine። ግን አሁን ሰው ባለው ነው የሚሰራው፣ በታየው ነገር ነው የሚሰራው። ስለዚህ እነሱ እኛንም ሆነ ብዙ ጊዜ አንዳንድ ሰው ለመፍረድ ቀላል ነው፣ ግን እዛ ውስጥ ሆነ እንዴት ጥረህ እንደምትሰራ ደግሞ ስታይ ከባድ ነው። ስለዚህ ባለው ነገር ነው የሚሰራው ብዬ የማስበው እና ትክክል ነው አይደለም ለመፍረድ ይከብደኛል።
ለብዙሃኑ ሕዝብ የሚቀርብ የባህል ውዝዋዜ በባለሙያዎቹ ትኩረት ተሰጥቶት ሊሰራ እንደሚገባ አሌ የማይባል እውነታ ነው። የጊዜያቶች መቀያየር በጥበቡ ላይ የሚያሳርፉት ጥላ ከምንጩ የተገኘውን ባህል መሰረቱን ሊለቅ እንደማይገባ ባለሙያዎቹ ይስማማሉ።
አንድ ስራ typical ኡን ሰርቶ የባህሉ ሰው የባህሉ የሀገሩ ተወላጅ መጥቶ ትክክል ነው ትክክል አይደለም፣ ይሄ ጭፈራ ትክክል ነው ትክክል አይደለም፣ ይሄ አለባበስ ትክክል እንዲህ ተብሎ ነው የሚሰራው። ለምን ትክክለኛ የባህሉ የሀገሩ ተወላጅ ሲያረጋግጥ ነው ያ ስራ ተሰራ። ምክንያቱም እንትን ውስጥ መግባት አትፈልግም። ባላወቀው ነገር አልብሰን ይሄን ስሩ ማለት አትችልም። ወጥ የሆነ ነገር ብዙ አላየሁም። ያው ቅንጭብ ቅንጭብ ነው የሆነ ቅንጭብ ሲሆን ያው እንትኑ ጥሩ ነው፣ ድርሰቱ ምኑ ደስ ይልሃል፣ አያያዙ አካሄኑ ምናምኑ በጣም ነው ደስ የሚልህ። የበለጠ ግን ሙሉ ለህዝብ የሚታይ በመድረክ ሆኖ ወይም በእንትን ተቀርጾ ለህዝብ ለተተኪው ትውልድ የሚያስተምር መሆን አለበት ስንሰራው።
አንድ ተወዛዋዥ ውዝዋዜ ለመስራት ሙዚቃው መስማት አለበት። ምን አይነት ሙዚቃ ነው? ሙዚቃው ባህል ነው ዘመናዊ ብሎ መለየት ያስፈልጋል። ከዛ በኋላ አልባሳቱ ይለያል። ከዛ በኋላ ውዝዋዜው እና ሙዚቃው ራሱ ትክክለኛ ባህል ነው ወይ የሚል ያስነሳል። ስለዚህ ምንድነው በተሰጠን አሁን ባለው ነገር ላይ እኒሄም በዛ ነገር ብቻ ላይ ይቆይ ማለት ሳይሆን አድጓል። ሙዚቃችን አደገ። እያደገ ሲሄድ ደግሞ ምንድነው ቀላቀሉት፣ ባህልና ዘመናዊ ተቀላቅሎ መጣ። ስለዚህ ውዝዋዜውም እንደዛ ይሁን ተብሎ ነው። ያ ማለት ግን ባህሉን እየነካ አይደለም።
አሁንም ቢሆን።
ቀደም ባሉት ጊዜያት በተለይ በመድረክ ዝግጅቶች የሚቀርቡ ባህላዊ ውዝዋዜዎች ጥንቃቄና ጥናት እንዲሁም የተሟላ ዝግጅት ይደረጉባቸው እንደነበሩ አሁን ድረስ ማሳያዎቹ አሉ። ባህላዊ ውዝዋዜ አሁንም ሆነ በቀጣይ ውበቱንና ትውፊቱን እንደጠበቀ እንዲቆይ ኃላፊነቱ የሁሉም ነው።
እኛን ስራ የሰራ ነው 9 ወር። አሁን እንደዛ የሚሰራ የለም፣ እንደዚህ የሚያስብ የለም። አሁን ለሙያተኛ እንደዚህ ይሄን ያህል ሰርቶ እንደዚህ ይሁን በግል ለምሳሌ በግል ራሳቸው ጠርጥረው ተጣጥረው ካልሰሩ በቀር በመንግስት እንዲህ አይነት ደረጃ የለም። በጀት ወጥቶ ተመድቦ ምናምን እኛ እኮ በአመት እኮ በጀት ይመደባል ለሙያ ስልጠና። ውዝዋዜ አሰልጣኞች ቴፕ ይዘን እንሄዳለን። እንዳሁኑ ቪዲዮ ካሜራ ምናምን የአቅማችን ይዘን እንሄዳለን። ትክክለኛውን ካልሆነ ተወዛዋዥና ከውዝዋዜ አሰልጣኝ ነው የሚሄዱ። እዛ typical ሂደው ተምሮ አይቶ እንትን ብሎ ልክ ትክክለኛውን ነው እንትን የሚለው። ያ ምንድን ነው? ባህልን ነው። ባህልን ሀገራችን ባህል እድገቱን ነው ጠብቆ የመጣ ያን ጊዜ። አሁን እንግዲህ ከአሁን በኋላ ሊሆን ይችላል። ሙያውን ከላይ ያለው አካል ሙያውን ሲያከብረው ሁሉም ያከብረዋል።
እንኳን እኛ ጥናት አድርገን የምንሰራበት በጀት ሊመደብ ቀርቶ በዩኒቨርሲቲ ደረጃ እንኳን መመረቂያ ጽሑፋቸውን የሚያቀርቡ እንኳን ሰዎች በዚህ ሙያ ላይ ጥናት አድርገው አያውቁ። የተጠና ነገር ቢኖራቸው ኖሮ እኮ ልክ አንተ ለአንድ ትምህርት እንደሚረዳ ሂደህ library ውስጥ እንደምትፈልገዋቸው document ኦች ወይ መጽሐፎች እኛም ሂደን እንፈልጋቸው ነበረ። ቢያንስ እኛም ባንሄድ እንኳን እነሱ ስራቸው ስለሆነ ይህን ነገር ከቱሪዝም አንጻር ከተለያየ ነገር አንጻር ሀገርን promote ከማድረግ አንጻር ይህንን ነገር አድርጎት የሆነው እኛ ሄደን እንፈልግ ነበረ፣ እንወስድ ነበረ። ግን እነሱም የላቸውም። ሲበላሽ ብቻ ባህል የተበላሸ የእንደዚህ እንደዚህ ቲቪ ላይ እንዳይተላለፍ የእንደዚህ እንደዚህ አይባልም። አንድ ነገር መጀመሪያ አቀማመጡን ስታሳይ ነው አይደለ እንዴ? ለምን ከዚህ ጋር ተነስቶ እዚህ ጋር ተቀመጠ ማለት የምችልበት። ስለዚህ ያምጣውና አጥንቶ ባህል ሚኒስቴር የሚያጠኑ ሰዎችን ሰብስቦ ያጥና፣ ውዝዋዜውን በጥናት ተደርጎ በዩኒቨርሲቲ ደረጃ ትምህርት ቢሰጠው ራሱ ላለው ሙያተኛው በራሱ የሚያመጣውን ጥረት ደግሞ ፈልጎ ላገኘው ነገር ተጠያቂ ማድረግ ሳይሆን ማበረታታት ያስፈልጋል ብዬ ነው የማስበው።
ሌላ ነገር ለመስራት መጀመሪያ ራስን ማወቅ ያስፈልጋል። ባህልን ማወቅ ያስፈልጋል። መጀመሪያ ባህሌ ምን አይነት ነው፣ ያዘመንኩትስ እንዴት ነው? ምክንያቱም ባህልን ሳታቅ ወደ ሌላ መግባት ከባድ ነው። መጀመሪያ ባህልን ማወቅ ምንድን ነው፣ የከሌ ባህል የቱ ነው፣ የኛ ባህል የቱ ነው ብሎ መጀመሪያ ባህልን ማወቅ። ባህልን ካወቁ በኋላ ወደ ሌላ ፈጠራም የሚካሄደው ያንን እንትን ማሻሻል የሚቻለው መጀመሪያ ራስን ማወቅ ነው ብዬ አስባለሁ።
አዲሶቹ ከዛ በኋላ identity ያቸውን አውቀው ዘመናዊነት ምንድን ነው፣ ባህል ምንድን ነው? ፈረንጆች ጋር ባህል ስትላቸው የሞተ ነው ለነሱ። እንደ ዘመናዊ አድርገው የሚጠሩት contemporary ምናምን። የኢትዮጵያ ባህል የሞተ አይደለም፣ ህይወት አለው። Contemporary ም visual ኡ ምኑም ውስጡ አለበት፣ እየኖርነው ነው። ስለዚህ ሁሌ የጊዜ አሻራ አለበት። ያንን መረዳት አለብን። ስለዚህ እነዚህን አይነት concept ኦች ደግሞ ውይይትም የለም፣ ውይይቱንም ፍለጋ የለም። የተወሰኑ ሰዎች ናቸው ያሉት። በመንግስት በኩል ብዙ curriculum የለም፣ supporting የለም። ይሄ ግልጽ ነው። ግን ለመንግስት አልኖርም እኔ። መጀመሪያ ለእኔ ነው የምኖረው። እኔ ከኔ የሚጠበቀውን ነገር እንዴት አድርጌ ገልጬዋለሁ፣ የኔን የቤት ስራ እንዴት ሞክሬያለሁ የሚለውን ራስን መመልከት ያስፈልጋል።